ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ይህ ዕለት ለምስጋና አራተኛ፣ ለፍጥረት አምስተኛ ቀን ነው። በዚህም ዕለት እመቤታችን ቅድስት ድንግል ማርያም ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍም ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም፣ ወዳጄ ኤፍሬም ቸር አለህን ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ እግዝእትየ ኦ ማርያም መዝገበ በረከት፣ እመቤቴ ሆይ ባርኪኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮም ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዕለተ ሐሙስ የሚጸለይ፣ የሚደገም፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ጫፎቿ ሳይቃጠሉ ከነደ እሳት አጠገብ በነደ እሳት ተከባ ሙሴ በደብረ ሲና ያያት ዕፅ ትመስል ማርያምሃ ድንግል ይላል። ድንግል ማርያምን ትመስላለች አለ። መመሳሰል የጋራ ነውና ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አካላዊ ቃል አደፍ ጉድፍ ሳይኖርባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ሰው የሆነ አምላክንም ብትወልድ ባሕርየ መለኮቱ አልለወጣትምና ትመስል ዕፀ ላለው።
እምድኅረ ወለደቶ ድንግልናሃ ተረክበ።
እርሱንም ከወለደችው በኋላ ማኅተመ ድንግልና ሳይለወጥ ሳይናወጥ ኑራለችና ትመስል ዕፀ ላለው።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
እርሱም ሰው ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ ላለው።
አምላክ ዘበአማን።
እርሱም የባሕርይ አምላክ ነው። የባሕርይ እውነተኛ አምላክ ነው። ዘበአማን እውነተኛ አምላክ አለ። ጌትነቱ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና። ካህናት ምን ሀብታቸው አላቸውና በሀብት አለ ቢሉ የምስጢር፣ የትርጓሜ፣ የዘር፣ የንባብ ባለቤቶች ባለሀብቶች ናቸውና።
መጽአ ወአድኀነነ።
እርሱም ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይሆን ዘንድ፣ አንድም ይቅርታሽ ለሁላችን ይሆናልና እኛ ሁላችን እናከብርሻለን፣ እናገንሻለን።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ።
በባሕርያችን በእኛ ላይ ጸንቶ የነበረ መርገመ ሥጋና መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የእኛ የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት።
ሔዋን ባደረገችው አመፅ አንድም በሔዋን ስህተት ምክንያት በባህሪያችን ጸንቶ የነበረ መርገመ ሥጋና መርገመ ነፍስ በእርሷ ምክንያት የጠፋልን አንድም በአንቺ ምክንያት የጠፋልን አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ አንቺ የኛ የሁላችን መመኪያ ነሽ።
በልዓት እምዕፅ።
በልዓት እምዕፅ ዕፀ በለስን በልታ አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ሊቁ ስለምን በልዓት ብሎ በከፊል ተናገረው ቢሉ ሔዋን ዕፀ በለስን ለስህተት ያህል በልታለች እንጂ ዕፀ በለስን በልታ አልጨረሰችውምና በልዓት እምዕፅ ብሎ ከፍሎ ተናግሮታል። በእንተ ሔዋን ተዐጽወ ኆኅተ ገነት አለ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል በሔዋን ስህተት ምክንያት የገነት ደጅ ተዘጋ።
ወበእንተ ማርያም ድንግል ታርኅወ ለነ ዳግመ።
ዳግመኛም በእመቤታችን በቅድስት ድንግል ማርያም ምክንያት የገነት ደጅ ተከፈተልን አለ። ወአእተቶ ለሱራፊ ወአእተተ ወአግኀሦ ለሱራፊ ወአእተተ እምእዴሁ ኵናተ እሳት እንዲል ዳግመ አለ። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው በኋላ መግባታቸውን ዳግመ ብሎታል። አንድም የተካከለ ዳግመ ነው። ቀድሞ መግባታቸውን ኋላ ለመግባታቸው ዳግመ ብሎታል።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ነው። ዳግመኛም አጥተናት የነበረች ዕፀ ሕይወትን እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ደግ መጽሐፍ የሆነ እንደሆነ ሳይተረጉም አይሄድምና ዕፀ ሕይወትም ያልሁት እኛን ከመውደዱ የተነሳ ሰው የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየቦታው በተለያየ ትርጉም ተርጉመውታል። ማር ይስሐቅ ትንሣኤ፣ ሳዊሮስ ፍቅር፣ ቅዱስ ኤፍሬም ደግሞ ሥጋውና ደሙ ብለው ተርጉመውታል። ሁሉንም ካልያዙ ፍቅርን በፍቅር ካልጸኑ፣ ሥጋውን ደሙን ካልተቀበሉ፣ ታድሰው ካልተነሱ መንግሥተ ሰማያት መግባት አይቻልም ሲሉ ነው። በዚያም ላይ እግዚአብሔር ለአዳም ሶስት እጽዋትን ፈጥሮ ሰጥቶታል። አንዱን ብላ፣ አንዱን አትብላ፣ አንዱን ጠብቅ ብሎታል። ብላ ያለው ለምግብነት የተፈጠሩ እጽዋትን ነው። አትብላ ያለው ዕፀ በለስን ነው። ጠብቅ ያለው ዕፀ ሕይወትን ነው። አዳምና ሔዋን ዕፀ በለስን ሳይበሉ ምግባቸውን ብቻ እየበሉ ዕፀ ሕይወትን ጠብቀው ቢኖሩ ኑሮ 1000 ዘመን ሲሆናቸው ዕፀ ሕይወትን በልተው ታድሰው መንግሥተ ሰማያት ይገቡ ነበር። እነርሱ ግን ይህንን ማድረግ ባለመቻላቸው ዕፀ በለስን በልተው በሞተ ሥጋ ላይ ሞተ ነፍስ ቢፈረድባቸው ዳግመኛ ዕፀ ሕይወት የተባለ የክርስቶስ ቅዱስ ሥጋውንና ክቡር ደሙን በልተው ጠጥተው መንግሥተ ሰማያት ገብተዋልና ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ያለው ይህንን ነው።
አይ ልቡና።
ምን አይነት አእምሮ ነው?
ወአይ ነቢብ።
ምን አይነትስ አንደበት ነው?
ወአይ ሰሚዕ።
ምን አይነት ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እመቤታችን ስለ ቅድስት ድንግል ማርያም ድንቅ ሆኖ የሚነገረውን ነገር መመርመር የሚቻለው አእምሮ ምን አይነት አእምሮ ነው? መናገር የሚቻለውስ አንደበት ምን አይነት አንደበት ነው? መስማትስ የሚቻለው ጆሮ ምን አይነት ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወልዶ ባለመለወጥ ጸንቶ የሚኖር አካላዊ ቃል
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ መጥቶ በሥጋ ከወለደችው ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ሰውም በሆነ ጊዜ እመቤታችን ቅድስት ድንግል ማርያም እርሱን ከወለደችው በኋላ ማኅተመ ድንግልና አልተለወጠም፣ አልተናወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህም ነገር በእውነት በጎላ በተረዳ አምላክን የወለደች የአምላክ እናት ሁናለችና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መመርመር የሚቻለው አእምሮ ምን አይነት አእምሮ ነው? መናገር የሚቻለው አንደበት ምን አይነት አንደበት ነው? መስማትስ የሚቻለው ጆሮ ምን አይነት ጆሮ ነው? እያለ ሊቁ ቅዱስ ኤፍሬም ያደንቃል።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምላትና ስፋት ርቀት ምን ይረቅ ምን ይጠልቅ ምን ይደንቅ። ኦ ወዮ ለዚህ ለእግዚአብሔር ለጥበቡ ለምላቱና ለስፋቱ አንክሮ ይገባል እያለ ሊቁ ቅዱስ ኤፍሬም ያደንቃል።
ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ሀበ ምትኪ ብሎ በሔዋን ላይ የፈረደባት፣ አንድም ይህን ሁሉ የተፈረደባት ማኅፀን ዋዌውን ታግዞ ኮነት ፈልፈለ ሕይወት አለ፣ የድህነት መገኛ ሆነች አለ።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ወወለደት ዘእንበለ ዘርአ ብእሲ፣ ዘርአ ብእሲ ምክንያት ሳይሆናት በባህሪያችን ጸንቶ የነበረ መርገመ ሥጋና መርገመ ነፍስን የሚያጠፋልንን አምላካችን እግዚአብሔርን ወለደችልን።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህም ነገር ኦ መፍቀሬ ሰብእ፣ ሰውን የምትወድ ሰው የሚወድህ ቸር አምላክ ሆይ ክብርና ምስጋና ለአንተ ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ሂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የማህፀኗ ሥራ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ! ለዚህ ለማህፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ይህንንም ለመልአኩ የነገረው ለዮሴፍ የነገረው መልአኩ መስክሯልና ምንተ ይቤሎ ዘአስተርአዮ ለዮሴፍ እንዲል።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ከእርሷ ሳይለወጥ ሰው የሆነው በግብረ መንፈስ ቅዱስ ነውና እንበለ ዘርአ ብእሲ ነውና ብሎ መልአኩ ለዮሴፍ በነገረው ጊዜ ይህንን መስክሯልና የእመቤታችን የማህፀኗ ስራ ምን ይረቅ ምን ይጠልቅ ምን ይደንቅ! አንድም ለዚህ ለእመቤታችን ረቂቅ ለሆነው ለማህፀኗ ስራ አንክሮ ይገባል።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ።
የደስታዋ እጥፍ ድርብ የሚሆን ጌታችን ኢየሱስ ክርስቶስንም ወለደችው። የደስታዋ እጥፍ ድርብ አለ። ሴቶችን ልጅ ትወልዳላችሁ ባሏቸው ጊዜ ደስ ይላቸዋል። ይልቁንም ወንድ ነው ያሏቸው እንደሆነ ፍጹም ደስታ ይሰማቸዋል። እመቤታችን ቅድስት ድንግል ማርያምም በቤተ መቅደስ ሳለች የኢሳይያስን መጽሐፍ ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ላይ ስትደርስ ከዚች ሴትስ ደርሼ ወጥቼ ወርጄ አገልግያት ብላ ተመኝታ ነበር እንጂ እኔ ብሆን አላለችም ነበር። ከዘመኑ መድረሷ በዚያውም ላይ እርሷ ሁና መገኘቷ ፍጹም ደስታን ይሰጣልና የደስታሽ እጥፍ ድርብ የሚሆንን ክርስቶስን የወለድሽው አለ። አንድም የደስታ ሁሉ እጥፍ ድርብ የሚሆን አለ። የክርስቶስ መወለድ ለምዕመናን ሁሉ ፍጹም ደስታን ያጎናጽፋልና።
ወይቤ ትወልዲ ወልደ።
ስማ ኮነ ወይቤ ብሎ ይገጥሟል። መልአኩ ልጅ ትወልጃለሽ አላት።
ወይሰመይ አማኑኤል።
ስሙም አማኑኤል ተብሎ ይጠራል አላት።
ዘበትርጓሜሁ እግዚአብሔር ምስሌነ።
ስሙ አማኑኤል ማለትም ትርጉሙ እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ ማለት ነው ብሎ ተርጉሞታል።
ወአዲ ይሰመይ ኢየሱስ።
ምነው መልአኩ ለዮሴፍ የነገረው በሚያውቀው በሀገሩ በዕብራይስጥ ቋንቋ ነው። ዮሴፍ ወንጌላዊም የሚጽፈው በዕብራይስጥ ቋንቋ አይደለምን? ምኑን ይተረጉመዋል? ምኑን ይተረጉመዋል ቢሉ ይተረጉማል። ይህንንም ለማስረዳት ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ህድረት ካልህ አማኑኤል ያለውን እግዚአብሔር ምስሌነ ብሎ የተረጎመ አበላ ዋሸን ብሎ ረትቶበታል። ትርጉሙ ግን አልፎ አልፎ ካህናቱ የሚያውቁት ምዕመናኑ የማያውቁት አንዳንድ ጥሬ ቃል ነበርና ያንን በዘ በወ ማጉላት ነው። በዘና በወ ማጉላትም በሊቃውንት ዘንድ የተለመደ ነው። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። በዘም ሲያጎላ ምንት ብከ ዘይነሳይከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ ይላል። አንድም አማኑኤል ያለውን ከዕብራይስጥ መጥቶልናል። እግዚአብሔር ምስሌነ ያለው ከኢላንሳን መጥቶልናል። ይህንንም ወንጌላዊው ቅዱስ ዮሐንስ የማቴዎስ ወንጌልን ለኤላንሳን ሀገር ሰዎች ሲተረጉም አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ ለኤላንሳን ሰዎች ተርጉሞታልና። አንድም የሀገራችን መላሽ አማኑኤል ያለውን ሲተረጉም እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋራ አንድ አካል አንድ ባህሪ ሆነ ማለት ነው ብሎ ተርጉሞታልና ይተረጉምላቸዋል ያለው ይህንን ነው።
ወአዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ።
ለሕዝቡ እምኃጢአቶሙ፣ ዳግመኛም ሕዝቡን ከኃጢአታቸው፣ አንድም በኃጢአታቸው ምክንያት ከመጣባቸው ፍዳ የሚያድናቸው ኢየሱስ ይባላል ብሎ ነገረው። ስሙን ከነትርጓሜው ተናግሮታል። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በከሃሊነቱ በቸርነቱ ያድነን ዘንድ፣ አንድም ኃጢአታችንን ያስተሰርይልን ዘንድ፣ አንድም በኃጢአታችን ምክንያት ከመጣብን ፍዳ ያድነን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዕለተ ምጽአት ድረስ ክብርና ምስጋና ለእርሱ ይግባውና እርሱ ሰውም ቢሆን በጎላ በተረዳ በታወቀ አምላክ እንደሆነ አውቀነዋልና። አምላክ ብቻ ቢሆን ኑሮ በሰቀሉት በገደሉት ጊዜ ባልተሰቀለ ባልሞተም ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል፣ ሰውም ብቻ ቢሆን ኑሮ ባላዳነንም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል፣ በጎላ በተረዳ ሰውም ቢሆን አምላክነቱን አውቀነዋል አለ።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ንዕድ ክብርት ከምትሆን በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ከጸናች ከእመቤታችን ከቅድስት ድንግል ማርያም የዚህ የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ለዚህ ከእመቤታችን ከቅድስት ድንግል ማርያም ለተወለደው ለአምላክ ለልደቱ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን በማህፀኗ ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘርአ ብእሲ ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማህተመ ድንግልናዋን አልለወጠውም፣ አላናወጸውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
ከእመቤታችን ከቅድስት ድንግል ማርያምም እርሱን ሕፃናትን የሚሰማቸው ሳይሰማው እርሷንም ሴቶች የሚሰማቸው ሳይሰማት ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማስረዳት ዕጣንን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ለማስረዳት ወርቅን ገበሩለት።
ወከርቤ ዘይትወሃብ ለሞቱ ማሕየዊ።
ማሕየዊ የሚሆን ጌታ ወዶ የሚቀበለው የሞቱ ምሳሌ የሚሆን ከርቤንም ገበሩለት።
በእንቲአነ ተወክፈ በፈቃዱ።
ማሕየዊ በእንቲአነ ተወክፈ በእንቲአነ ብሎ ይገጥመዋል። ማሕየዊ አዳኝ የሆነ ጌታ እኛን ከመውደዱ የተነሳ ስለ እኛ ብሎ የሚቀበለው መራራ የሚሆን የሞቱ ምሳሌ የሚሆን ከርቤንም ገበሩለት አለ። ወርቅን በእናቱ ያስቀድማል በወንጌል ብለው ትርጓሜውን በወርቅ ይጀምራሉ። ሰብአ ሰገል ወርቅ ገበሩለት አለ። ቀድሞ ይህንን እንገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ በኋላም የማታልፍ ነህ ሲሉ ወርቅ ገብረውለታል። ዕጣን ገበሩለት አለ። ይህንን እናጥናቸው የነበሩ ጣዖታት ቀድሞ በሰው እጅ የተሰሩ ፍጡራን ናቸው፣ በኋላም የሚያልፉ የሚደቁ ናቸውና አንተ ግን ይህ ሁሉ የሌለብህ ቀድሞም ያልተፈጠርህ በኋላም የማታልፍ ነህ ሲሉ ዕጣን ገብረውለታል። ከርቤም መገበራቸው ቀድሞ ያልተፈጠርክ በኋላም የማታልፍ ብትሆን ቅሉ በሰውነት መራራ ሞትን ትቀበላለህ ሲሉ ነው። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩይ ባህሪ ነህ ሲሉ ነው። ዕጣንም መገበራቸው ዕጣን ምዑዝ ነው፣ አንተ ምዑዘ ባህሪ ነህ ሲሉ ነው። ከርቤም መገበራቸው ከርቤ የተለያየውን አንድ ያደርጋል፣ ይሰበስባል፣ የተሰበረውን ይጠግናል። አንተም መራራ ሞትን ተቀብለ ከመላእክት የተለየ ልጅነቱን ያጣ አዳምን ጽና ነፍስ ልጅነትን ሰጥተ ከመላእክት ጋር ትደምረዋለህ ሲሉ ነው። አንድም ዕጣን መገበራቸው ወርቅ መገበራቸው በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ነው። ዕጣንም መገበራቸው ዕጣን ምዑዝ እንደሆነ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ነው። ከርቤም መገበራቸው ምዕመናን በፍቅር አንድ ይሆናሉና ይህንን ለማስረዳት ነው። አንድም ወርቅ የሃይማኖት ምሳሌ ነው። የወርቅ ጽሩይነቱ የሚታወቀው በእሳት ተፈትኖ ነው። የሃይማኖትም ጽሩይነቱ ጥንካሬው የሚታወቀው በመከራ ነውና ይህንን ሲያስረዳ ነው። ዕጣንም መገበራቸው ዕጣን የተስፋ ምሳሌ ነው። ተስፋ ዕጣኑ ከሩቅ እንደሚሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና ተስፋሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል። ከርቤም መገበራቸው ከርቤ የፍቅር ምሳሌ ነው። ፍቅር ከርቤ የተለያየውን አንድ እንደሚያደርግ ፍቅርም ተጣልተው የነበሩ ሰውና መላእክትን፣ ነፍስና ስጋን፣ ሕዝብና አሕዛብን፣ ሰውና እግዚአብሔርን አንድ አድርጓልና ፍቅር የተባለ ክርስቶስ ነውና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንድም ወርቅ መገበራቸው ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት ይለዋልና ዕጣን የባሕታውያን ምሳሌ ነው። ዕጣን ከሩቅ እንደሚሸት ባህታውያንም ባላዩት ባልያዙት በተስፋ ኗሪዎች ናቸውና። ከርቤ የምዕመናን ምሳሌ ነው። ከርቤ የተለያየውን አንድ እንደሚያደርግ ምዕመናንም በክርስቶስ አንድ ይሆናሉና። ሰማዕታት ባህታውያን ምዕመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንድም ወርቅ መገበራቸው ወርቅ የመላእክት ምሳሌ ነው። ዕጣንም መገበራቸው ዕጣን በዚህ ዓለም ያሉ የሰብአ ዓለም ምሳሌ ነው። ከርቤም መገበራቸው ከርቤ የካልአን ከምድር በታች ያሉ የፍጡራን ምሳሌ ነው። ከመ ለስሙ ለኢየሱስ ክርስቶስ ይሰግድ፣ አንድም ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕቲሃ ለምድር እንዲል መላእክት ደቂቀ አዳም ካልአን ፍጥረታት ያንተ ገንዘቦች ናቸው ሲሉ ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ገብረውለታል።
አሐዱ ውእቱ ባሕቲቱ።
አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ነው።
ኄር ወመፍቀሬ ሰብእ።
ኄር ወመፍቀሬ ሰብእ ቸር ሰው የሚወድ ሰው የሚወደው የባህሪ አምላክ ነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ጥበቡን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
እግዚአብሔር ከአዳም ጎን አንድ አጥንትን ነሳ። አንድም ለዚህ አጥንትን ለመንሳቱ አንክሮ ይገባል።
ወለአኮ እምኔሁ ብእሲተ።
ወለአኮ እምኔሁ ብእሲተ፣ ይህንንም የነሳውን ስጋ አዳምን ፈጠረበት። እምኔሁ ለአዳም ፈጠረ ሔዋንሃ ይላል። ከአዳም ጎን ከነሳው አጥንት ሔዋንን ፈጠረበት።
ወኩሎ ፍጥረተ እጓለ እመሕያው።
እንዲህም አድርጎ በአዳምና በሔዋን ፍጥረታቱን ሁሉ ፈጠረበት።
ተውህበ እግዚእ ቃለ አብ።
እንዲህም አድርጎ አካላዊ ቃል ለኩነተ ሥጋ ተሰጠልን።
ተሰብአ እምቅድስት ድንግል።
ከእመቤታችን ከቅድስት ድንግል ማርያምም ሰው ሆነ።
ወተሰምየ አማኑኤል።
አማኑኤልም ተብሎ ተጠራ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኩሎ ጊዜ።
ስለዚህም ነገር ሁልጊዜ ከእመቤታችን ከቅድስት ድንግል ማርያም ዘንድ ምልጃን እናገኝ ዘንድ ወደ እርሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ተወዳጅ ከሆነው ከልጇ ከወዳጇ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታን ታሰጠን ዘንድ ወደ እርሷ እንለምን።
ኄርት ይእቲ በኀበ ኩሎሙ ቅዱሳን።
እመቤታችን ቅድስት ድንግል ማርያም በማማለድ ከቅዱሳን ሁሉ ይልቅ ቸር ናትና።
ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑትን እመቤታችን ቅድስት ድንግል ማርያም ወልዳላቸዋለችና እመቤታችን በማማለድ ቸር ስለሆነች እርሷን እንለምን።
ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ነቢያት የትንቢታችንን ዋጋ ይሰጠናል ብለው ዓለምን ዙረው ትንቢት የተናገሩለትን ጌታ እመቤታችን ቅድስት ድንግል ማርያም ወልዳላቸዋለችና እርሷ በማማለድ ቸር ስለሆነች ወደ እርሷ እንለምን።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ቅዱሳን ሐዋርያት ዓለምን ዙረው ወንጌልን የሰበኩለትን ዋጋችንን ይሰጠናል ብለው የሚመኩበትን ክርስቶስን ወልዳላቸዋለችና እርሷ በማማለድ ቸር ስለሆነች ወደ እርሷ እንለምን።
ለሰማዕት ወለመሃይምናን ወፅአ እምኔሃ።
ለሰማዕት ወለመሃይምናን ሰማዕታት አስበ ተጋድሏችንን ይሰጠናል ብለው ከአላውያን መኳንንት ከአላውያን መሳፍንት ገብተው መከራውን ታግሰው መከራን የተቀበሉለትን ምዕመናን አስበ ትዕግስታችንን አስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣው የተዋጉለትን ጌታ ወልዳላቸዋለችና እመቤታችን ቅድስት ድንግል ማርያም በማማለድ ቸር ስለሆነች ወደ እርሷ እንለምን። አንድም ሰማዕታት አስበ ትዕግስታችንን አስበ ተጋድሏችንን ይሰጠናል ብለው ከአላውያን መኳንንት ከአላውያን መሳፍንት ፊት መከራውን ታግሰው የተቀበሉለት ምዕመናንም ከፍትወታት ከእኩያት ካጣው ተጋድለው ያሸነፉለት ጌታ ከእርሷ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው ጸጋው የማይታወቅ ጌታ ከእርሷ ተወለደ። አንድም ብዕለ ጸጋ ጥበቡ አለ ጸጋ ሆኖ የሚሰጥ ሲል ነው። ጸጋ ዘአብ እንዲለው። አንድም በለጋስነት የከበረ ሲል ነው። ከእርሱ በቀር ስጋዬን ብሉ ደሜን ጠጡ ብሎ የሚሰጥ የለምና በለጋስነት የከበረ ይለዋል። አንድም በተዋህዶ የከበረ ሲል ነው።
ንኅሥሥ ዕበየ ሣህሉ።
የቸርነቱን ብዛት መርምረን እንወቅ። አንድም ተመርምሮ የማይታወቅ ቸርነቱን እንፈልግ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከባሕርይ የተከፈለ ልጅን በዙፋንህ አኖርልሃለሁ አነግስልሃለሁ ብሎ ለዳዊት ማለለት። ምነው ይህም የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና ከዚያው በፊት አስቀድሞ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንገስ መባሉ ቅሉ ዳዊት ስምዒ ወለትየ ወርእዪ ባላት በእመቤታችን ምክንያት ነውና፣ አንድም ጌታ ነገሰ መባሉ ቅሉ በስጋ ዳዊት ነውና ይህንን ለሶሎሞን የተነገረውን ለክርስቶስ ቀጥሎ ተናግሮታል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ ሰው ሆኖ በሥጋ ከእርሱ ባህሪ ከእርሱ አብራክ እንደሚወለድ በተረዳ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የእግዚአብሔር አብ አካላዊ ቃል የሚሆን ክርስቶስ የሚወለድበትን ቦታ አንድም የምትወልደውን ያውቅ ዘንድ ፈለገ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሆኖ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
እነሆ ወማኅደሮ ለአምላከ ያዕቆብ የያዕቆብ አምላክ ማደሪያ በምትሆን በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ተናገረ። ይህስ እንደምንድን ነው ቢሉ ዳዊት ኢያቡስዮንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ በአማረ በተዋበ በደመቀ ቤት ተቀምጦ ሳለ ታቦተ ጽዮን በድንኳን በመቀመጧ ያዝን ነበር። ከዕለታት በአንደኛው ቀን ነቢዩ ናታን ሊጠይቀው መጣ። ቢመጣ ዳዊት አዝኖ ተክዞ አገኘው። ምን ሆነህ አዝነሃል አለው። ምን ነውን ያላዝን፣ እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አልዘን ብለህ ነውን አለው። ታዲያ ምን ነው ጠላት ነው ጠፍቶልሃል፣ አታንጽምን አለው። ይህስ ቢሆን ያለ እግዚአብሔር ፈቃድ እግዚአብሔርን ካልጠየቁ ይሆናልን? በል እንግዲያውስ ቤተ መቅደሱን እሰራ ዘንድ እግዚአብሔርን ጠይቅልኝ አለው። በል እንግዲያውስ ሁለታችንም ቀኖና እንግባ፣ እግዚአብሔርን እንጠይቅ ተባብለው ሁለቱም ቀኖና ገቡ። የቤተ መቅደስ ነገር ለነቢዩ ናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስሜ አላ ወልድከ ዘወፅአ እምሐቄከ ብሎ ዳዊት እንደማያንጽ ከእርሱ በኋላ የተነሳ ልጁ ሶሎሞን እንደሚያንጽ ለነቢዩ ናታን ተገልጾለታል። ለዳዊት ግን ከዚህ የበለጠ የምስጢረ ሥጋዌ ነገር ተገልጾለት እነሆ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማ ነው ብሎ የምስጢረ ተዋህዶን ነገር ተናገረ። እግዚአብሔር ጥቂት ነገር ሲጠይቁት ብዙ ነገር መግለጽ ልማዱ ነውና ረቂቁን ነገር ገልጾለት ነው። ዳዊት እዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ አንበሳ ወፅአ እምገዳም ብለዋል። ይህንንም ቅዱስ ያሬድ ውእቱኬ ወልድ ውእቱ ብሎ ተናግሮታል። ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ብሎ ተናግረዋል። ከዚህም ቅዱስ ዳዊት የበለጠ ነገር ተገልጾለት ይህንን ተናግረዋል።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይትወለድ ውስቴታ በሥጋ፣ ይኸው አማኑኤል እኛን ለማዳን ይወለድባት ዘንድ የወደዳት ቤተልሔም ናት ብሎ ተናገረ።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛም ከነቢያት መካከል አንዱ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ሆይ የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም ብሎ ተናገረ።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ በአንቺ ይነግሳልና ብሎ። ይህስ እንደምንድን ነው ቢሉ ነቢዩ ሚክያስ በሌላው ያለውን ሲያስተምር ውሎ በኋላ ሲመለስ በቤተልሔም በኩል አልፎ ሲሄድ ቤተልሔምን ተፈታ ምድረ በዳ ሆና ቋያ በቅሎባት አራዊት ሰልጥነውባት ተመለከተ። በዚህ ጊዜ አዝኖ ተክዞ ትንቢት ተናገረ። አንቺ ቤተልሔም ሆይ እንዲህ እንደሆንሽ አራዊት እንደሰለጠኑብሽ ቋያ እንደበቀለብሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናግሯል። ይኸውም አልቀረም፣ ዘሩባቤል ነግሶባታል፣ የነጋሪት ድምፅ ተሰምቶባታል፣ ድንኳን ተተክሎባታል፣ አሕዛብ ገብረውባታል፣ እስራኤላውያን ደጅ ጠንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ወአንቲኒ ቤተልሔም ምድረ ኤፍራታ፣ አንቺ የኤፍራታ ልጅ የምትሆኝ እመቤታችን ሆይ ኢትቴሐቲ እምነገሥተ ይሁዳ፣ በይሁዳ ከነገሱት ነገሥታት ብትበልጭ እንጂ አታንሽም።
እስመ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖች እስራኤል ዘነፍስን የሚጠብቃቸው የሚያድናቸው ንጉሥ ክርስቶስ በአንቺ ይወለዳልና። ይሄውም አልቀረ፣ በቤተልሔም ዘሩባቤል እንደነገሰባት ንጉሠ ሰማይ ወምድር የሆነ ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። የነጋሪት ድምፅም እንደተሰማባት ቅዳሴ መላእክት ተሰምቶባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ልጅ የምትሆኚ ድንግል ሆይ ኢትቴሐቲ እምነገሥተ ይሁዳ፣ በይሁዳ ከነገሱት ከነገሥታተ እስራኤል ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖች እስራኤል ዘሥጋን እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ከአንቺ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነጊረ እሉ፣ ኦ ዝ ነገሮሙ ለእሉ ሲል ነው። በአንድ በመንፈስ ቅዱስ ገላጭነት በአንድ በመንፈስ ቅዱስ ተቃኝተው የተናገሩ የዚህ የነቢዩ ሚክያስና የነቢዩ የቅዱስ ዳዊት ነገር ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ! ለዚህ ነቢዩ ሚክያስና ነቢዩ ቅዱስ ዳዊት ለተናገሩት ነገር አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለእርሱ ክብር ምስጋና ይግባው።
እምይእዜ ወእስከ ለዓለም።
እምይእዜ እስከ ዕለተ ሞት ወእስከ ለዓለም ከዕለተ ሞት በኋላ። አንድም እምይእዜ እስከ ዕለተ ምጽአት ወእስከ ለዓለም ከዕለተ ምጽአት በኋላ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለእርሱ ክብርና ምስጋና ይድረሰው።
ሰአሊ ለነ ቅድስት።
ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡን ጥበቡን በልቡናችን ሳይልን አሳድርልን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። ኢሎፍላውያን በጠላትነት በተነሱበት ጊዜ ለእስራኤል የነገሰ ዳዊት። አንድም ለእስራኤል የነገሰ ዳዊት ኢሎፍላውያን በጠላትነት በተነሱበት ጊዜ ለእስራኤል አለ ለመልካም ነውና፣ ለክፉ ቢሆን ኑሮ በእስራኤል የነገሰ ይለው ነበር።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የጭፍራ አበጋዞቹ አድኖን ኢያቡስቴና ኤልያና ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያንም ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደውንም የቤተልሔምን ምንጭ ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ቅዱስ ዳዊትም የጭፍራ አበጋዞቹ ራሳቸውን ለሕማምና ለሞት አሳልፈው እንደሰጡ ባየ ጊዜ አዎ
ከዐወ ውእተ ማየ።
ይጠጣው ዘንድ ያመጡለትን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያው በመቅጃውም ሰጥተ ቀድተው የሰጡትን አልጠጣውም። ይህስ እንደምንድን ነው ቢሉ ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ከዚህ በኋላ ኢሎፍላውያን መታመሙን ሰምተው ቤተልሔምን ዙሪያዋን ከበው ሰፈሩ። በዚህ ጊዜ ዳዊት ከቤተልሔም ምንጭ ውሃ እጠጣ ዘንድ ሽቼ ነበረ፣ ማን ባመጣልኝ አለ። የሚኖርበት ሀገር ውሃ የኩሬ ነውና፣ አንድም ሲጠጣት ያደገ ነውና የቤተልሔምን ውሃ፣ አንድም የቤተልሔም ውሃ ማየ ሕይወት ያለባት ነውና፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ድሮ ታመምኩና ጠላቶች እንዲሰለጠኑብኝ ብሎ ጭፍሮቹን ለመፈተን ነው። በዚህ ጊዜ አድኖን ኢያቡስቴና ኤልያና የተባሉ የጭፍራ አበጋዞቹ የማን ጌታ በውሃ ጥም ይሞታል ብለው ተነስተው አፋፋቸውን ታጥቀው ዘገራቸውን ነጥቀው ሂደዋል። በዚህ ጊዜ ኢሎፍላውያን አሻግረው ተመልክተው እኒህ እነማን ናቸው አሉ። እኒህማ የቤተልሔሙ ሰው የንጉሱ የዳዊት ጭፍሮች የጭፍራ አበጋዞች አይደሉምን ብለዋል። በዚህ ጊዜ እኒህስ ሳይለውጡ አይለወጡም፣ ሳይገድሉ አይገደሉም ብለው አስቀድመው የጀግና ብር ሰጥተዋቸው እነርሱም ሂደው ቀድተው አምጥተውለታልና ይህንን ነው።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ እስከ ለዓለም፣ ጽድቅ እስከ ለዓለም ጽድቅ ሆኖ ተቆጠረለት። አንድም እምጽድቅ ይላል ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ጽድቅ እስከ ለዓለም ማለት የሚወደውን ውሃ መስዋዕት ይሁነኝ ብሎ አፍስሶታልና። አንድም አሁን ይህንን ያመጣችሁትን ውሃ ብጠጣ የእናንተን ደም መጠጣት አይደለምን ብሎ አፍስሶታልና። አንድም በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያንን ኩሪኩሪቱን ፍርፋሪውን እየተመገቡ ይኖራሉ። ከመነኮሳቱ ከአሃው መካከል አንዱ ታመመ። በታመመ ጊዜ ምነው ትኩስ እንጀራ የሚያመጣልኝ ባገኝ ኑሮ በተሻለኝ ነበር አለ። ከአሃው መካከል አንዱ ተነስቶ የማን ወንድም ትኩስ እንጀራ እያማረው ይሞታል ብሎ በመካከሉ በርበር የሚባል ሽፍታ ያለበት ጫካ አለ። ያንን አልፎ ሄዶ ትኩስ እንጀራ አምጥቶለታል። በዚህ ጊዜ አንተን በርበር ቢገድልህ ስጋህን መብላት ደምህን መጠጣት አይደለምን? አልበላም ብሏል። እርሱስ ተገልግሎ ቀምሷል። እምቢታንና እምቢታን ለማነጻጸር ነው እንጂ። ቅዱስ ዳዊት ግን ፍጹም አልጠጣም ብሎ አፍስሶታል። አንድም ዳዊት
ዳዊት ዘነግሠ ለእስራኤል አመ ይትነስኡ ላዕሌሁ እለዋ።
ዘነግሠ ለእስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የሕዝበ እግዚአብሔር ሁሉ ገዢ የሚሆን አዳም በፍጥረቱ ላይ በሰለጠነ ጊዜ አንድም በአዳም ላይ ፍትወታት እኩያት ኃጣው በሰለጠኑበት ጊዜ
ፈተወ ይስተይ ማየ ማዘቅተ ቤተልሔም።
ከእመቤታችን ከተገኘ ጌታ ከጌታ የተገኘ ማየገቦን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
መላእክተ ሐራሁ የትሩፋት አበጋዞች የሚሆኑ ሃይማኖት ትውክልትና ተፋቅሮ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ እልዋን።
በአጋንንት ከተማ ተዋጉለት። አንድም አጋንንትን ድል ነሱለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ለመጠጣት ይሻው የነበረ ከእመቤታችን ከተገኘ ጌታ ከጌታ የተገኘ ማየገቦንም አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠው ነፍሶሙ ለቀትል በእንቲአሁ።
ወሶበ ርእየ ውእቱ ጻድቅ ሰማዕታትም ሃይማኖት ትውክልት ተፋቅሮ ጌታን ለአዳም ብለው ለሕማም ለሞት አሳልፈው እንደሰጡለት ባዩ ጊዜ
ከአወ ውእተ ማየ።
አንዱም አንዱ ሰማዕት ደሙን የሚያፈስ ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም መነሳት መዳን የተቻለው ሰማዕት የለም።
ወእምዝ ተወለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ አንድም እምጽድቅ ይላል ከጽድቅ ገብቶ ተቆጠረለት እንጂ በራሱ ደም መዳን የቻለ ሰማዕት የለም ሲል ነው።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አድኖን ኢያቡስቴና ኤልያና ጣዕመ ዓለምን እንደናቁ ዳዊትም ጣዕመ ማይን እንደናቀ ሰማዕታትም ይህንን ዓለም በእውነት ናቁ።
ወከአው ደሞሙ በእንተ እግዚአብሔር።
አድኖን ኢያቡስቴና ኤልያና ለዳዊት ብለው ደማችንን እናፍስስ ብለው ቆርጠው እንደተነሱ ዳዊትም ስለ እነርሱ ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት።
አድኖን ኢያቡስቴና ኤልያና ለዳዊት ብለው መራራ ሞትን እንደታገሱ ዳዊትም የውሃ ጥምን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ።
ተሳሃለነ በከመ በሳህልከ።
እንዘ ይብሉ ያለበት ነው። እንዲህ ብለው ይቅር በለን ራራልን እዘንልን አሉ። አንድም እንደ ሰማዕታት ከአላውያን ነገስታት፣ ከአላውያን መሳፍንት፣ ከአላውያን መኳንንት ፊት ቀርበን መከራውን ታግሰን መዳን አይቻለንምና እንደ ምዕመናንም ከፍትወታት ከእኩያት ኃጣው ጋር ተዋግተን ድል ነስተን መዳን አይቻለንምና አንተ በቸርነት ይቅር በለን በሉ ሲል ቅዱስ ኤፍሬም ይህንን ተናግሮታል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካላት አንዱ አካል እግዚአብሔር ወልድ በእግረ አጋንንት መረገጣችን መጠቅጠቃችን አየና
አጽነነ ሰማየ ሰማያት።
ባህሪውን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። አንድም በእመቤታችን በቅድስት ድንግል ማርያም ማኅፀን ተወሰነ። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ ቅዱስ አንዱ አካል ወልድ በእግረ አጋንንት መረገጣችን መጠቅጠቃችን አየና
አጽነነ ሰማየ ሰማያት።
ባህሪ መላእክትን ባህሪ አላደረገም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባህሪ ሰብን ባህሪ አድርጎ በእመቤታችን በቅድስት ድንግል ማርያም ማኅፀን ተወሰነ እንጂ። ኢነስኦ ለዘነስኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር እንደ እኛ ሰው ሆኖ እኛ የምንሰራውን ሰራ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢዩ ቅዱስ ዳዊትና ነቢዩ ሚክያስ በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
እንደ አምላክነቱ አዳነን፣ እንደ ሰውነቱም ተቤዠን። አድኀነነ ይሙት ቤዛነ በትስብእቱ ወየሀበነ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ቀድሞ በኃጢአት በስህተት ምክንያት ወገኖቹ ልጆቹ ያልነበርን እኛን ልጆቹ ወገኖቹ አደረገን። የቀደመው የረድኤት ነው፣ የአሁኑ ግን የኩነት ነውና እንዘ ቀድሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን። ይህንን የእመቤታችንን ምስጋናዋን ቅዱስ ኤፍሬም አድርሶ ሲጨርስ እመቤታችን ቅድስት ድንግል ማርያም በያዘችው የብርሃን መስቀል ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።